አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ጳጉሜ 2 2016 የጥቁር ገበያ ሐዋላ ምንዛሬ በተለይ በተለይ በአዲስ አበባ አንዳንድ ቦታዎች ላይ እጅግ በጣም አነጋጋሪና አስደንጋጭ ሆኗል። ይህም የሆነበት ምክንያት መጪውን አዲስ ዓመት ምክንያት በማድረግ ዛሬ ጧት አካባቢ የ1 ዶላር ዋጋ እስከ 160 ብር እንደገባ ተሰምቷል። ከሰዓት በኋላ ግን መልሶ ወደ 130 ብር መውረዱም ተነግሯል። በተያያዘ መረጃ መንግስት የጥቁር ገበያን የማዳከም ስራውን ተያይዞታል። በተለይም ደግሞ በውጭ ሀገራት ለሚኖሩ ትውልደ ኢትዮጵያውያን ገንዘባቸውን በባንክ እንዲልኩ ያመቻቸው እድልም የ1 ዶላር ዋጋ 125 ብር መግባቱንና ከዚያም እንደሚጨምር እንግዲህ መረጃው ያመላክታል። በተመሳሳይ ከኢትዮጵያ ውጭ ያለው የጥቁር ገበያ ምንዛሬ ከወትሮ በተለየ መልኩ በጣም ጭማሪ አድርጓል። በዝግጅታችንም ውስጥ የ18 ሀገራትን የምንዛሬ ዋጋ ይዘን የቀረብን ሲሆን በባንክ ደግሞ የአምስት ሀገራትን የምናደርሳችሁ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እየጋበዝን፣ ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን፣ ሰሞኑን የጥቁር ገበያ ሐዋላ በየዕለቱ እየጨመረ የሚገኝ ሲሆን በዛሬው ፕሮግራማችን ላይ የዱባይ ድርሃም፣ የሳውዲ ሪያል፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር፣ የጆርዳን ዲናር፣ የአሜሪካ ዶላር፣ የኦማን ሪያል፣ የእንግሊዝ ፓውንድ፣ ዩሮ፣ የስዊስ ፍራንክ፣ የካናዳ ዶላር እና የአውስትራሊያ ዶላር ስንት ገቡ የሚለውን ዝርዝር መረጃ አብረን የምንመለከት ሲሆን፣ እንግዲህ በዛሬው ዕለት ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር በከፍተኛ ሁኔታ ጨምሮ 121 ብር ከ35 ሳንቲም ሲመነዘር 100 የአሜሪካ ዶላር 12135 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ላለፉት ቀናት ከነበረበት የምንዛሬ ዋጋ የ1 ብር ከ65 ጭማሪ አሳይቷል ማለት ነው። ሌላው እንግዲህ ቁጥር አንድ በምንዛሬ ደረጃ የዓለማችን የሆነችው የኩዌት ዲናር 398 ብር ከ60 ሳንቲም ሲመነዘር 100 የኩዌት ዲናር 39860 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ላለፉት ቀናት ከነበረበት የ2 ብር ከ20 ሳንቲም ጭማሪ አሳይቷል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 33 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል 3310 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 153 ብር ከ10 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 15310 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 319 ብር ከ45 ሳንቲም ሲመነዘር 100 የባህሬን ዲናር 31945 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያል 32 ብር ከ10 ሳንቲም ሲመነዘር 100 የሳውዲ ሪያል 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ላለፉት ቀናት ከነበረበት የ96 ሳንቲም ጭማሪ ማሳየቱን ተመልክተናል። ሌላው እንግዲህ ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 33 ብር ከ40 ሳንቲም ሲመነዘር 100 የዱባይ ድርሃም 3340 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦልናል ማለት ነው። ሌላው ቁጥር 3 በምንዛሬ ደረጃ የዓለማችን የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 312 ብር ከ60 ሳንቲም ሲመነዘር 100 የኦማን ሪያል 31260 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለትም አንድ ዩሮ 132 ብር ከ20 ሳንቲም ሲመነዘር 100 ዩሮ 13220 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 139 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 13990 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው።
ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 88 ብር ከ90 ሳንቲም ሲመነዘር 100 የካናዳ ዶላር 8890 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላር 79 ብር ከ95 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7995 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦልናል። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 16 ብር ከ19 ሳንቲም ሲመነዘር 100 የቻይና ዩዋን 1619 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ92 ሳንቲም ሲመነዘር 100 ስዊድን ክሮን 1192 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅል 31 ብር ከ90 ሳንቲም ሲመነዘር 100 የእስራኤል ሽቅል 3190 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ አድርሰናል። እንግዲህ በዛሬው ዕለት የባንክ የውጭ ምንዛሬ ዋጋ ምን ይመስላል? ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓትን ተግባራዊ እንድታደርግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። አዲስ ዓመት መቃረቡን ተከትሎ ባንኮች በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በባንክ አማካኝነት ገንዘብ እንዲልኩ እየጠየቁ ይገኛሉ። ዲያስፖራው በህገወጥ ጥቁር ገበያ ማለት ነው ከመላክ ይልቅ ህጋዊውን መንገድ እንዲመርጥ የሚያበረታታ ተመንን እያወጡ ሲሆን፣ ባንኮች በዛሬው ዕለት በማህበራዊ ትስስር ገጻቸው ባጋሩት መረጃ መሰረት የኢትዮጵያ ንግድ ባንክ ዛሬ ጳጉሜ 2 2016 የውጭ ሀገራት ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ ዶላር መግዣ ዋጋው ማለት ነው 108 ብር ከ07 ሳንቲም ሲሆን የመሸጫ ዋጋው ደግሞ 119 ብር ከ90 ሳንቲም ከፍ ማድረጉን ተመልክተናል። ሌላው የዩናይትድ አረብ ኤምሬት 29 ብር ከ42 ሳንቲም ገዝቶ 32 ብር ከ66 ሳንቲም እንደሚሸጥ መረጃውን አውጥቷል። ፓውንድ ስተርሊንግ 135 ብር ከ51 ሳንቲም ገዝቶ 151 ብር ከ12 ሳንቲም እንደሚሸጥ በዕለታዊ የምንዛሪ ሰንጠረዡ ላይ አስፍሮታል። ዩሮን 119 ብር ከ78 ሳንቲም ገዝቶ 132 ብር ከ96 ሳንቲም እንደሚሸጥ መረጃውን አውጥቷል። የኩዌት ዲናርን 338 ብር ከ45 ሳንቲም ገዝቶ 377 ብር ከ44 ሳንቲም እንደሚሸጥ ከንግድ ባንክ ያገኘነው መረጃ ያመላክታል። በተመሳሳይ ወጋገን ባንክ የአንድ ዶላርን መግዣ ዋጋ 115 ብር አስገብቷል። የእንግሊዝ ፓውንድን 150 ብር አስገብቷል። ዩሮን 127 ብር ከ47 ሳንቲም እንዳስገባ ከወጋገን ባንክ ያገኘነው መረጃ ያመላክታል። እንግዲህ በአዲስ አበባ ያለው የጥቁር ገበያ ሐዋላ አሁን በአሁኗ ሰዓት ወደ 130 ገብቶ ነበር። ነገር ግን ጧት ላይ እስከ 160 ገብቶ እንደነበር መረጃዎችን ሰብስበናል። ቪዲዮውን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።